ደግሞ በኢትዮ ሼፍ እንደዚህ ቀላልና ፈጣን የሆነ የገንፎ አሰራርን ይዘንላችሁ መጥተናል። አብራችሁን ከቆያችሁ በብዙ ታተርፋላችሁ። አብራችሁን ቆዩ።
ሰላም ጤና ይስጥልን ውድ የኢትዮ ሼፍ ቤተሰቦቻችን፣ ዛሬ ደግሞ እንደተለመደው ቀለል ያለ የምግብ አሰራርን ይዘንላችሁ መጥተናል። እኔ ሼፍ ቢኒያም ቸሩና ወንድሜ
እኔም ሼፍ ማርቆስ ቸሩ እንደተለመደው በቀላልና በፈጣን ምግቦቻችን ዛሬም ለእናንተ መጥተናል ማለት ነው። ዛሬ እንግዲህ የምናየው ምግብ የገንፎ አሰራር በቀላሉ በተልባ ጾምም ጋር ተያይዞ ለመመገብ የሚሆን ምግብ ነውና እሱን ደግሞ ቀለል አድርገን እንዴት አድርገን እንደምንሰራ ወደ ተመልካቾቻችን አብረውን ከሆኑ ያያሉ ማለት ነው። ከዚህ በፊት በለቀቅናቸው ቪዲዮዎች የቡላ ገንፎ በክትፎ ሰርተን አቅርበንላቸው ነበረ። ዩቲዩብ ቻናላችን ላይ ገብተው እንዲሁም ቲክቶክ ቻናላችን ላይ ገብተው መመልከት ትችላላችሁ። እንዲሁም ሌሎች የሰራናቸው ምግቦች ለማግኘት በwww.ethiochef.com ላይ ከ Play Store ወይም ከ App Store ላይ መተግበሪያችንን በማውረድ በቀላል በአማርኛ ምግቦችን አብራችሁን መስራት ትችላላችሁ ማለት ነው። እንዲሁም የዩቲዩብ ድረገጻችንን like እንዲሁም subscribe በማድረግ ቀድሞ ለእናንተ እንዲደርስ እንድታደርጉ ከልብ የሆነ
የቤተሰባዊ ግብዣችን ነው። እንግዲህ እንደተለመደው ኢትዮ ሼፍ ለእናንተ ቀላል የሆነ የምግብ አሰራሮችን ይዞ የሚቀርብ ነው። ዛሬ ደግሞ እንዴት ነው ከተለመደው ወጣ ባለ የገንፎ አሰራር በቀላሉ እንዴት እንሰራለን የሚለውን ዛሬ ከእኛ ጋር የምታዩ ይሆናል ማለት ነው። ምን ምን እንደሚያስፈልገን ያስተዋውቀንና ቀጥታ ወደ አዘገጃጀቱ እንሄዳለን ማለት ነው።
በጣም አሪፍ። እንግዲህ እንደምታየው እዚህ ጋር የሚያስፈልጉ ግብአቶቻችን ተዘጋጅተዋል። እዚህ ጋር ታምሶ የተዘጋጀ በወንፊት ያለፈ ዱቄት ነው፣ የታመሰ ማለት ነው። ጨው ያስፈልገናል። ተልባ፣ የተፈጨ ተልባ ያስፈልገናል። በርበሬ፣ ዘይት እንዲሁም ውሃ ብቻ ነው ማለት ነው የሚያስፈልጉን ግብአቶች ለዛሬ። የዱቄታችንን የገንፎ እህልን መጠቀም እንችላለን። እኛ ግን ለዛሬ በፉርኖ ዱቄት እንዴት እንደሚሰራ ነው ማለት ነው አብረን የምናየው። በጣም ቀላል አዘገጃጀት ነው። የሚያስፈልገን ባዶ ድስት ነው። የማይዝ ባዶ ድስት ቢሆን ይመረጣል፣ እኛ ለምንሰራው የገንፎ አሰራር ማለት ነው። ስለዚህ በቀጥታ ወደ አዘገጃጀቱ እንግባ።
መልካም።
እሺ፣ ተልባችን በውሃ አዋህደን እናስቀምጠዋለን እንትናችን እስኪደርስልን፣ ገንፎአችን እስኪደርስልን ድረስ ማለት ነው። በትንሽ ውሃ አድርገን ለወስ እናደርገዋለን ማለት ነው። ራሱ በኋላ ላይ እናየዋለን ወፍሮ
ልድልድ ይላል።
አዎ፣ ከዛ ውሃ ጠብ ጠብ እያደረግን በጣም ነው የሚበዛው። አሁን እንደዚህ እንደምናያት ትንሽ አይደለችም የምትሆነው። እንደዚህ አዘጋጅተን ይኸው ውሃ እንትን እያለው ሲሄድ
ውሃ ስለሚያነሳ ራሱ
እየወፈረ እየወፈረ ይሄዳል። ይችን እንደዚች እንዳለች እናስቀምጣትና በቀጥታ የምንሄደው ወደ ገንፏችን ነው ማለት ነው። ገንፏችንን ዛሬ የምንሰራው ውሃ አፍልተን አይደለም። ከተለመደው አሰራር ውጪ ውሃ ሳናፈላ ዱቄት ሳንመታ ነው የምንሰራው ማለት ነው። ስለዚህ በቅድሚያ የምናደርገው እንደዚህ እንደምታየው ጎድጓዳ ሳህናችን ላይ ዱቄት አቀብለን የምንፈልገውን ያህል መጠን እንደ ቤተሰባችን ቁጥር ወይንም ደግሞ በተመጋቢያችን ቁጥር ልክ ዱቄታችንን እንጠቀማለን ማለት ነው።
እንደ ሰው ብዛት
እንግዲህ እስከ ዛሬ ድረስ ውሃችን ፈልቶ ነበረ የምንጨምረው የነበረው። ስለዚህ እኔ 4 ማንኪያ ይበቃኛል ማለት ነው ለዛሬ።
መልካም።
በመምቻ ውሃ እያደረግን በደንብ አድርገን እናቀጥነዋለን ማለት ነው።
ስለዚህ አሁን እንደዚህ ተበጥብጦ ሲታሽ ዱቄት ዱቄት የማለቱንም እንትን
ይተዋል።
ያልበሰለ አይነት taste እንዳይኖረው ያደርገዋል።
እውነት ነው። ከሱ በተጨማሪ ደግሞ ዱቄቱ መጀመሪያ ላይ እንደነገርናቸው ለተመልካቾቻችን በመጥበሻ ላይ ወይንም ደግሞ በመምቻ ላይ የታመሰ ስለሆነ ምንም አይነት የሊጥ ሊጥ የማለት ባህሪ አይኖረውም ማለት ነው። ትልቁ ጥንቃቄ ማድረግ የሚያስፈልገው ዱቄታችንን በውሃ ስናቀጥን መጓጎል የለበትም። ከጓጎለ ውስጥ ላይ ገብቶ ያስቸግረናል። ምክንያቱም ምንም አይነት ነገር ስለማናደርግ፣ አዎ ዘይታችንን እዚሁ ነው የምናደርገው።
የፈረሰ መሆኑን ስናውቅ አይደል? የጓጎለ እንደሌለው ስናውቅ እዚሁ ላይ ጨርሰን
እዚሁ ላይ ጨዋችንን እናደርጋለን። እንደምታዩት ውድ ተመልካቾቻችን ምንም አይነት ጓጓላ የሆነ ነገር የለውም ማለት ነው። በዚህ አሁን በምታዩት thickness ልክ ዱቄታችንን በጥብጠን እናዘጋጃለን። በመቀጠል የማይዝ መጥበሻ ወይንም ድስት እንዲህ እንደምታዩት አዘጋጅተን ትንሽ ጋል እናደርግና እንዲህ እንደምታዩት መጥበሻችን ወይንም ድስታችን ጋል ሲልልን በቀጥታ ዘይትም ምንም ነገር ሳንጠቀም ወደ ድስታችን እንጨምረዋለን ማለት ነው። እንግዲህ ውድ ተመልካቾቻችን ገንፎ እንዴት እንደዚህ ይሰራል የሚል ጥያቄ የተፈጠረባችሁ ሁሉ በየቤታችሁ ሰርታችሁ እንደምትሞክሩት ሙሉ እምነት አለን። እንዲህ
ያነሰ የሚያንስም የሚመስላቸው አሉ። እሳት በመታው ቁጥር ያው እየወፈረ ስለሚመጣ ውሃ ጠብ እያደረግን
እንግዲህ እንደዚህ እንደምታየው ራሱ እየተያያዘ እየተያያዘ ይመጣል። እንደዚህ እየተያያዘ በሚመጣ በሚመስልበት ሰዓት ላይ የጓጎለ አይነት መልክ ሊመስል ይችላል። ነገር ግን እየቆየ እየበሰለ ሲሄድ ሁሉም ወደ አንድ እየተያያዘ እየተያያዘ ወደ አንድ አይነት texture ይመጣል ማለት ነው። ብቻ ከኛ የሚጠበቀው ሳንደክም ማማሰል ነው ማለት ነው።
ያው ገንፎ ቤት ውስጥ ቶሎ ቶሎ መማሰል
እንደምታየው መማሰል አለበት። እንግዲህ እንደዚህ እንደምትመለከቱት እንደዚህ የገንፎ አይነት ቅርጽ እየያዘ ይመጣል ማለት ነው። እሳታችን በጣም መጋል የለበትም፣ ጥብስ ማለት ባህሪ እንዳይኖረው ማለት ነው። ለሰስ ባለ እሳት እንግዲህ እንደዚህ እንደምታዩት በደንብ አንድ አይነት ቅርጽ ያለው
ለስላሳ
ለስለስ ያለ እንደዚህ እንደምታየው ለሰስ ያለ ውሃ ጨመር እያደረግን እንዲንተከተክ እንተዋለን ማለት ነው። በደንብ መብሰል ስላለበት ማለት ነው። እያንተከተክን በደንብ አድርገን እናሸዋለን ማለት ነው።
በደንብ እየተላቀቀ እየታዘዘ ይመጣል።
እየታዘዘ እውነት ነው።
እየበሰለ በመጣ ቁጥር
ለስለስም እያለ እንደገና ደግሞ በደንብ እየበሰለ ይመጣል ማለት ነው። እንግዲህ ውድ ተመልካቾቻችን እንደምትመለከቱት ገንፏችን ቆንጆ የሆነ ይዘት ይዞልናል ማለት ነው። እንግዲህ ውድ ቤተሰቦቻችን እንደምታዩት ገንፏችን ቆንጆ ሆኖ ደርሶልናል ማለት ነው። በጣም የሚያምር መልኩም ቆንጆ የሆነ ደርሶልናል ማለት ነው። እንግዲህ አሁን ወደ ማውጫችን ላይ እናወጣዋለን ማለት ነው። በምታዩት መልኩ ትንሽ ዘይት እዚህም ላይ ትንሽ ዘይት አድርገን እንግዲህ እዚህ ላይ በዚህ መልኩ እናወጣታለን ማለት ነው። እንደዚህ ካወጣን በኋላ
በጣም የሚያምር የሚያጓጓ የገንፎ አሰራር ነው።
እንደዚህ ከፈት ከፈት አድርገን ከፈለግን ደግሞ ቅርጽ እንዲያስይዘን ማብላት እንችላለን።
በጣም የሚያምር ነው።
እንግዲህ በዚህ መልኩ ሸልመን እንግዲህ እንደዚህ እንደምታዩት ቆንጆ የሆነ ገንፎ ወጥቶልናል። አሁን ደግሞ ማባያችንን ቅድም መጀመሪያ ላይ ያዘጋጀነውን የተልባ እንደምታየው በደንብ በጣም ወፍሮልናል። ውሃችንን ጠብ እያደረግን ብዙ ውሃ ነው የሚወስደው። እንዲህ እንደምታየው ትንሽ አይደለም እና በደንብ እያዋሃድከው በሄድክ ቁጥር እየለደለደ እየወፈረ እየወፈረ ይሄዳል። ዛሬ የምንሰራው እንግዲህ በተልባ ብቻ አይደለም።
በተልባ ብቻ ለሚፈልግ ተልባውን ብቻ
ተልባውን ብቻ መጠቀም ይችላል። ዛሬ ግን የምንሰራው በበርበሬ በዘይትም ከተልባም ጋር አብረን እንዴት ማቅረብ እንደምንችል ስለሆነ ያው ትንሽ ነበር የሚመስለው፣ ነገር ግን እየበዛ መጣ አይደለ?
በጣም ሽታው ራሱ
በጣም ነው የሚገርመው። ያቺ ትንሽ የነበረች የተልባ ዱቄት እንግዲህ እንደዚህ በዝቷል ማለት ነው። ስለዚህ በዚህ መልኩ ተልባችንንም ካዘጋጀን በሌላ ጎድጓዳ እቃ ላይ ደግሞ በርበሬያችንን ማዘጋጀት እንችላለን ማለት ነው። እኛ ዛሬ የምንጠቀመው በ olive oil ነው። በ olive oil እናዘጋጃለን ማለት ነው። እንግዲህ እንደዚህ በምትመለከቱት መልኩ የበርበሬ ማባያችንን የተልባ ማባያችንን ደርሶልናል ማለት ነው። በመቀጠል እንዴት አድርገን እናቀርበውና እንመገባለን የሚለውን ደግሞ እናያለን ማለት ነው። በቅድሚያ እንደ ፍላጎታችሁ በርበሬውንም ቅድሚያ ማስገባት ትችላላችሁ፣ ተልባውንም ቅድሚያ ማስገባት ትችላላችሁ። እኛ የፈለግነው በቅድሚያ ተልባችንን ማድረግ ስለሆነ መሀል ላይ አቦርጉደን ባዘጋጀነው ቦታ ላይ ተልባችንን እናስገባለን ማለት ነው።
በጣም የሚጣፍጥ ቆንጆ ውህድ እንደሚሆን አልጠራጠርም።
ምንም ጥያቄ የለውም። ሁሉም
በጣም የሚጣፍጥና ቆንጆ ውህድ ነው የሚሆነው። ስለዚህ በተልባም ለብቻ ትችላላችሁ፣ በበርበሬም እንደዚሁ። ከፈለጉ ከጾም በፊት ከሆነ፣ ጾም ያልሆነ ቀን ከሆነ የሚጠቀሙት በቅቤ መስራት ይቻላል። ስለዚህ ሁላችሁም በቤታችሁ ውስጥ እንደዚህ በቀላሉ ገንፎን ሰርታችሁ መጠቀም ትችላላችሁ ማለት ነው። ቆንጆ ለቁርስ የሚሆን የገንፎ አሰራር ነው። ከኢትዮ ሼፍ የምታጡት ምንም አይነት የምግብ አሰራር የለም። እንዲሰራላችሁ የምትፈልጉት ማንኛውም አይነት recipe የምግብ አሰራር ካለ ጻፉልን፣ comment section ላይ ጻፉልን። እኛም ለእናንተ በሰርተን እናቀርባለን ማለት ነው። በሞባይል ስልካችሁ ላይ ከ App Store ወይም ከ Play Store የሞባይል መተግበሪያችንን አውርዳችሁ የምግብ አሰራሮችን በአማርኛ ማግኘት ትችላላችሁ ማለት ነው። ዩቲዩባችንን subscribe በማድረግ ሁልጊዜ የምንሰራውን የምግብ አሰራር ቀድሞ እንዲደርሳቸው ማድረግ ይችላሉ ማለት ነው።
እውነት ነው።
Comment፣ አጥጋቢ የሆነ comment እየሰጣችሁን ስለሆነ እናመሰግናለን።
ውድ ተመልካቾቻችን፣ እንግዲህ እንደምትመለከቱት ዛሬ ያዘጋጀንላችሁ ገንፎ በዚህ መልኩ ተጠናቋል ማለት ነው። ሁላችሁም በየቤታችሁ አዘጋጅታችሁ እንደምትጠቀሙት ባለሙሉ እምነት ነን። እንግዲህ አስተያየቶቻችሁን በአስተያየት መስጫ ሳጥን ላይ ያስቀምጡልን። እንድንሰራላችሁ የምትፈልጉት ማንኛውም አይነት ምግብ ካለ አስቀምጡልን። እኛም ከእናንተ ወደ እናንተው ሰርተን የምናደርስ ይሆናል። ለዛሬው ይህን የመሰለ ገንፎ አዘጋጅተን ጨርሰናል። ቸር ቆዩን።